ውድ ቤተሰቦቻችን እንደምን አላችሁልን? ሐምሌ 24 ቀን 2016 ዓ.ም ዕለተ ረቡዕ ዳግም ተገናኘን። በተወዳጁ ቻናላችን አዲስ ስፖርት ልዩ የዩቲዩብ ቻናል ላይ የተለያዩ የትንታኔና የዶክመንተሪ ፕሮግራሞችን የምናቀርብበት ቻናላችን ላይ ትገኛላችሁ። እንደተለመደው ሁሌም ጧት ጧት እንደምናደርገው የተለያዩ አንዳንድ ርዕሶችን እናነሳና በዛ ጉዳዮች ላይ ትንታኔዎችን እናቀርባለን። የዛሬው ርዕሰ ጉዳያችን የሚሆነው ደግሞ ከአርሰናል የዝውውር ጉዳዮች ጋር በተያያዘ ነው። አርሰናል እያስፈረማቸው ከሚገኙ ተጫዋቾች ውጪ እየለቀቃቸው የሚገኙ ተጫዋቾችም እንዳሉ ይታወቃል። በተለይ ደግሞ በርካቶች የሚቆጩበት ዝውውር ይመስለኛል ሁለቱ የታዳጊዎች ዝውውር። አንደኛው ወደ ፉልሃም ያመራው ኤሚል ስሚዝ ሮው ነው። የተጫዋችን እንግዲህ የተመለከቱ መረጃዎችን እናነሳለን። በጣም በጉጉት ወይም ደግሞ በትልቅ ደረጃ ወደፊት አርሰናልን ያገለግላሉ ተብለው ሲጠበቁ ከነበሩ ተጫዋቾች መካከል አንደኛው ነው። ነገር ግን ጉዳት ያንን ነገር እንዳያደርግ አድርጎታል። አሁን ከአርሰናል የመለያ ጊዜው እንደሆነ ተረጋግጧል። ትላንትና የሕክምና ምርመራውን አድርጓል። ከፉልሃም ጋርም ከስምምነት ደርሷል እና የፉልሃም ተጫዋች መሆኑ አሁን ላይ ተረጋግጧል። ስለዚህ ኤሚል ስሚዝሮን በቀጣይ የውድድር ዓመት በአርሰናል ሳይሆን በክራቨን ኮቴጅ ፉልሃም ቤት ውስጥ ነው የምንመለከተው። ስለሱ እናነሳለን። ከዛ በተጨማሪ ሌላኛው ሊያስቆጫቸው የሚችለው የታዳጊ ዝውውር ደግሞ ቺዶ ኦቢ ማርቲን የሚባለው ተጫዋች ነው። በርካታ ግቦችን በአንድ ጨዋታ ላይ በማስቆጠር ይታወቃል። ተጫዋች በአንዳንድ ጉዳዮች ምክንያት ከአርሰናል ጋር መለየቱ ይፋ ተደርጓል። ማንቸስተር ዩናይትድን ሊቀላቀል ደግሞ ከጫፍ መድረሱ ነው ዘገባዎች እየጠቆሙ የሚገኙት። እነዚህ ሁለት ዝውውሮች ምናልባት አርሰናሎችን ሊያስቆጫቸው የሚችል አይነት ዝውውሮች እንደሆኑ ይታመናል። ሌላኛው የምናነሳው ጉዳይ ደግሞ አርሰናል እያስፈረማቸው ከሚገኙ ተጫዋቾች ጋር በተያያዘ ነው። በእርግጥ እስካሁን አንድ ተጫዋችን ነው በይፋ ያስፈረሙት። ሪካርዶ ካላፊዮሪ የአርሰናል ይፋዊ ተጫዋች መሆኑ ተረጋግጧል። ከቡድኑ ጋርም ልምምድ መጀመሩን እናውቃለን እና የእሱን ዝውውር በይፋ አጠናቀዋል። አሁን ላይ ግን ሚኬል አርቴታ ሌሎች ተጫዋቾችንም የማምጣት እንቅስቃሴዎችን እያደረጉ ነው። በተለይ ደግሞ በአማካይ ስፍራ ላይ ተጫዋች ለማምጣት ነው እንቅስቃሴ እያደረጉ የሚገኙት። ስማቸው የተዘረዘሩ ተጫዋቾችም እንዳሉ ይታወቃል እና እነሱን እናነሳለን። እና ሌላ ደግሞ በአጥቂ መስመር ላይ ተጫዋቾችን ያመጣል ወይ የሚለው ጥያቄ በበርካቶች የአርሰናል ደጋፊዎች አእምሮ ውስጥ ያለ ጥያቄ ነው። እስካሁን ግን ምላሽ ያገኘ አይመስልም። ይህ ተጫዋች ወደ አርሰናል ሊመጣ ነው ተብሎ እየተነገረ የሚገኝ አንድ ተጫዋች አለ፣ ቪክተር ሂዮከርስ። ወደ አርሰናል የመቀላቀሉ እድል ግን አሁን ላይ ጠባብ እንደሆነ ትላንትና ፋብሪዚዮ ሮማኖ አረጋግጧል። አርሰናሎች አጥቂ ያስፈርማሉ ወይ? መልሱን ከጠየከኝ እኔ እንጃ ነው ምልክ፣ እርግጠኛ አይደለሁም ሲል ነው ፋብሪዚዮ ሮማኖ ትላንትና ምላሹን የሰጠውና ከአጥቂ ይልቅ ግን የክንፍ ተጫዋች በተለይ ቡካዮ ሳካን የሚያግዝ አይነት ተጫዋች ለማምጣት እንቅስቃሴዎችን እያደረጉ እንዳለ ነው ፋብሪዚዮ ሮማኖ የገለጸው። በዛ ቦታ ላይ የሚፈልጉት ተጫዋችም እንዳለ ተገልጿል። እሱንም እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ነው የሚጋብዛችሁ። ሀሳብ አስተያየቶቻችሁ ልታጋሩ ትችላላችሁ። Comment box ኡ ክፍት ነው። የፈለጋችሁትን ሀሳብ ልታንሸራሽሩበት ትችላላችሁ። ከአርሰናል ጉዳዮች ጋር ነው ዛሬ ቆይታችንን የምናደርገው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ይሄ ሁለተኛው ቻናላችን ነው። አዲስ ስፖርት ልዩ የዩቲዩብ ቻናላችን ይሰኛል። በልዩ ቻናላችን ላይ ዶክመንተሪና ትንታኔዎችን እናቀርባለን። በቅርቡ ደግሞ በጣም ትልልቅ ፕሮግራሞችን በዚህ ቻናላችን ላይ ይዘን እንመጣለን። ስለዚህ subscribe ያላደረጋችሁ subscribe የምትለዋን button እየተጫናችሁ አብሮነታችሁን እንድታሳዩን እንጋብዛለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁን ቆዩ። ተመልሰናል። በቅድሚያ አንድ ርዕሰ ጉዳይን እናንሳ። ከኤሚል ስሚዝሮ ጋር ይነሳል። በእግር ኳስ ነገሮች እንዴት በፍጥነት እንደሚቀየሩ ሁሉንም ሰው የሚያስገርም ነው። ከ2 ዓመታት በፊት የአርሰናል ኮከብ ግብ አስቆጣሪ እንደነበር ሁላችንም የምናስታውሰው ነው ኤሚል ስሚዝሮ። አሁን ግን እንዲሁ ወደ ፉልሃም ነው እያመራ የሚገኘው። ከ2 ዓመታት በፊት የአርሰናል ኮከብ ግብ አስቆጣሪ ነበር። የማይነካ የአርሰናል ልብ ይመስል ነበር። 10 ቁጥር ማሊያን የሚያገኘው በዛ ምክንያት ነው። አሁን ግን የት ነው ያለው? ፉልሃም። ከ6 ዓመታት በፊት በ17 ዓመቱ ለአርሰናል የመጀመሪያ ጨዋታውን ጀምሮ ኤሚል ስሚዝሮ የአርሰናልን ደጋፊዎች የሁሉንም ልብ አሸንፎ ነበር። አሁን ኤሚል ስሚዝሮ በየዓመቱ ላለመውረድ በሚጫወተው ክለብ ሲንከራተት ሊታይም እንደሆነ በርካቶች ያነሳሉ። ኤሚል ስሚዝሮ የአርሰናል ታሪክን ቀይሯል። በጨቅላ እድሜው ክለቡን ተሸክሞ ከድቅድቅ ጨለማም አውጥቷል። ያ ለማሰብ የሚከብደው ለ100 ዓመታት ታይቶ የማያውቀው የአርሰናል የውድቀት ዓመት ያለ ኤሚል ስሚዝሮና የሌሎች አጋዦቹ እውነት ከባድ ይሆንባቸው ነበር። የአርሰናል ደረጃው 15ኛ ነበር። እናም በጊዜው ጥሩ አቋም ላይ ከነበሩት ከቸልሲ ጋርም ነበር ጨዋታቸውን የሚያደርጉት። ሚዲያዎች ያ ጨዋታ ለአርቴታ የተሰጠው የመጨረሻ ጨዋታ ነው እያሉም ነበር። እዚያ ጋር ነው የኤሚል ስሚዝሮ ታሪክ የሚጀምረው። አርቴታ risk ወስዶ ቋሚ አድርጎ አሰለፈው። የጨዋታውን መላ ሁኔታውንም ኤሚል ስሚዝሮ ቀየረው። የሞተው አርሰናል ነፍስ ዘራ። ኤሚል ስሚዝሮ አርቴታን ከስንብትም አትርፎ ነበር። አሁን ያለው ይህ ሁሉ ስኬት ካለ ኤሚል ስሚዝሮ ህልም ሆኖ ነበር የሚቀረው። ይህ ለስሚዝሮ አዲስ ጅማሬ ነው። ከምንም በላይ ግን የሚወዱት ተጫዋች ስለሆነ ትንሽ ቢከብዳቸውም ለእነሱ ግን ጥሩ ለሱ ግን ጥሩ እድል ነው የሚሆንለት። አርሰናል በጣም ጥሩ ገንዘብ አግኝቷል ተብሎም ነው የሚታሰበው ከዚህ ዝውውር ላይ። ትላንትና የሕክምና ምርመራውንም በተሳካ ሁኔታ አጠናቋል። በጣም ትልቅ ተስፋ አላቸው ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነበር ኤሚል ስሚዝሮ። በተለይ ደግሞ ከቡካዮ ሳካ ጋር አንድ ሰሞን አካባቢ ነበር የመጡትና ሁለቱ አርሰናልን ወደፊት የት ያደርሱታል የሚሉ ሀሳቦች ሲነሱ እንደነበርና በታዳጊ ተጫዋቾች መገንባት የጀመረበትም ጊዜ እንደነበር እናስታውሳለን። ኤሚል ስሚዝሮ ብቅ ያለበት ጊዜና ያኔም 10 ቁጥር ማሊያን ሲሰጠው በጣም ትልቅ ተስፋ ተጥሎበት እንደነበር ሁላችንም የምናስታውሰው ነው። ነገር ግን አንድ ቀን ጉዳት ይገጥመውና በዛ ጉዳት ምክንያት አርሰናል ከሱ ማግኘት የነበረበትን ጥቅም እንዳያገኝ ያደርገዋል። ተጫዋቹም ከጉዳት ከተመለሰ በኋላ በቦታው ላይ ሌሎች ተጫዋቾች መጥተው ቦታውን ይዘውታል። ከዛ በተጨማሪ የድሮ አቋሙንም መልሶ ማግኘት አልቻለምና ትንሹ ልዑል አሁን ላይ ላይመለስ እንደተሸኘ ነው እየገለጹ የሚገኙት። ኤሚል ስሚዝሮ ትላንትና የሕክምና ምርመራውን አጠናቋል። እንግሊዛዊው የመሀል ሜዳ ተጫዋች ኤሚል ስሚዝሮ ወደ ፉልሃም የሚያደርገውን ዝውውር ለማጠናቀቅም ያደረገውን የሕክምና ምርመራ ነው ትላንትና ያጠናቀቀው። አርሰናል ግን ሪከርድ በሆነ 37 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ነው ክለቡን እንደሚቀላቀል የተነገረው። በተለይ ይሄ ሪከርድ የፉልሃም ትልቁ ሪከርድ እንደሆነ ይገለጻል። ፉልሃም የ24 ዓመቱን ተጫዋች ኤሚል ስሚዝሮን በ5 ዓመታት ኮንትራት ነው ያስፈረሙት። ስለዚህ በቀጣይ ዓመት በክራቨን ኮቴጅ ይህንን ተጫዋች የምንመለከተው ነው የሚሆነው። ቅድም እንዳልኩት ሌላኛው ቺዶ ኦቢ ማርቲን ነው። ይህ ታዳጊ ተጫዋች ደግሞ በጣም ጥሩ ተጫዋች እንደሆነ በርካቶች ያነሱለታል። እንደውም በጣም በአንድ ጨዋታዎች ላይ በጣም ብዙ ግቦችን በማስቆጠርም የሚታወቅ አይነት ተጫዋች ነው። ነገር ግን ተጫዋች የ16 ዓመት ተጫዋች እንደሆነ ይነገራል። ከአርሰናል ጋር አሁን ላይ ሳይስማሙ ወደ ሌላ ክለብ ለማምራት፣ በተለይ ደግሞ ወደ ማንቸስተር ዩናይትድ ሊያመራ ከጫፍ መድረሱን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ዴንማርካዊ እንደሆነ ይነገርለታል። ነገር ግን እስካሁን የሚጫወትበትን ቡድን እንዳልወሰነ ነው የሚገለጸው በብሔራዊ ቡድን ደረጃ። ነገር ግን በብዙ ብሔራዊ ቡድኖች የመጫወት እድሉን አግኝቷል። ስለዚህም ቺዶ ኦቢ ማርቲን በአንድ ጨዋታዎች በርካታ ግቦችን በማስቆጠር ሲያስደምም የነበረው ተጫዋች፣ ለምሳሌ ዘንድሮ በ under 18 የፕሪሚየር ሊግ ውድድር ላይ በ20 ጨዋታዎች 32 ጎሎችን ማስቆጠር ችሏል። በጣም ብዙ ግቦችን ነው ሲያስቆጠር የነበረ። Almost በአንድ ጨዋታ በአማካይ ወደ ሁለት ጎሎች ሊጠጉ ትንሽ ብቻ የቀሩት ጎሎችን ነው ያስቆጠረውና በ under 18 ፕሪሚየር ሊግ ለአርሰናል ጨዋታዎቹን ሲያደርግ ነበር። 20 ጨዋታዎችን አድርጎ 32 ግቦችን አስቆጥሮ ሶስት ደግሞ assist ኦችን ማድረግ የቻለ ተጫዋች ነው። በአጠቃላይ በውድድር ዓመቱ 32 ግቦችን አስቆጥሮ ሶስት assist ኦችን አድርጓል። በጣም እጅግ አስደናቂ ቁጥራዊ መረጃዎች እንደሆኑ ነው እየተገለጸ የሚገኘውና አርሰናሎች በትክክልም ይህንን ተጫዋች እንዳጡት ነው የሚታመነው። ከገንዘብ ጉዳይ ጋር ነው ተብሎ ሲነሳ እንደነበር እናስታውሳለን። ነገር ግን አሁን ላይ የዚህ ተጫዋች ከዚህ ክለብ የመውጣት ነገር ከገንዘብ ጉዳይ ጋር ብቻ የተያዘ እንዳልሆነ ነው ዘገባዎች የሚጠቁሙት። ስለዚህ አርሰናሎች ቺዶ ኦቢ ማርቲንን አሳልፈው ሰጥተዋል ብሎ ማንሳት ይቻላል። ማንቸስተር ዩናይትድ በቀጣይ ይህንን ተጫዋች ሊያስፈርመው ከጫፍ እንደደረሰ ትናንትና ምሽት ፋብሪዚዮ ሮማኖ አረጋግጧል። ዛሬ ወይ ነገ የተጫዋች በይፋ የማንቸስተር ዩናይትድ ተጫዋች ይሆናል ተብሎ ነው የሚጠበቀው። ሌላኛው ከአርሰናል ጋር የምናነሳው ጉዳይ አርሰናሎች እስካሁን ሪካርዶ ካላፊዮሪን በይፋ ማስፈረማቸውን እናስታውሳለን። የቦሎኛውን ተጫዋች የነበረውን በጣም ረጅም ጊዜ ወስዶባቸዋል ብሎ ማንሳት ይቻላል ሪካርዶ ካላፊዮሪን ለመቀላቀል። ነገር ግን አሁንም ጊዜ ያላቸው ተብሎ ይታመናል ሌሎች ተጫዋቾች ላይ invest ለማድረግና ጊዜያቸውንም ለመሰዋት። አሁን ላይ አርቴታም የአማካይ ስፍራ ተጫዋች እንደሚፈልግ ነው የሚገለጸው። ከዚህ በፊት በጣም በርከት ያሉ ተጫዋቾች ከአርሰናል የአማካይ ስፍራ ተጫዋቾች ጋር በተያያዘ ስማቸው ሲነሳ ሰምተናል። ለምሳሌ የኒውካስል ዩናይትዱ ብሩኖ ጊማሬሽ፣ የሪያል ሶሴዳዱ ማርቲን ዙቢሜንዲ እንዲሁም ኤቨርተን የነበረውና አሁን አስቶን ቪላ የፈረመው አማዱ ኦናናን ጨምሮ ዩሱፍ ፎፋና፣ ሌሎች በጣም ብዙ ተጫዋቾችም በዚህ ቦታ ላይ ስማቸው ሲጠቀስ ሰምተናል። አሁን ላይ ግን ከሪያል ሶሴዳድ አንድ ተጫዋች ለማስፈረም እየተቃረቡ እንደመጡ ነው መረጃዎች የሚያሳዩት። ያም ደግሞ ሚኬል ሜሪኖ ይባላል። ተጫዋች ስፔናዊ ነው። የ28 ዓመት ተጫዋች ነው።
ጥሩ ተጫዋች እንደሆነ በርካቶች ይመሰክሩለታል። ከእድሜ ጋር በተያያዘም ካልሆነ በስተቀር እንጂ 28 ዓመቱ ነው። ለጥቂት ዓመታት አርሰናል ቤት ውስጥ ማገልገል ይፈልጋል። ሚኬል አርቴታም አንድ philosophy እንዳለው ይገለጻል። በታዳጊዎች ነው ቡድኑን መገንባት የሚፈልገው። ነገር ግን ቡድኑ የሚፈልገው ልምድ ደግሞ የተለያዩ ቦታዎች ላይ ትልቅም ቢሆኑ ተጫዋቾችን አምጥቶ ቦታውን ለአንድም ዓመት ለሁለትም ዓመት ውጤታማ ማድረግ የሚፈልግ አይነት አሰልጣኝ እንደሆነ ይገለጻልና አብዛኞቹ ተጫዋቾች ታዳጊዎች ናቸው ብሎ ማንሳት ይቻላል የአርሰናል ስብስብ። ነገር ግን እንደዚህ አይነት ልምድ ያላቸው ተጫዋቾች ደግሞ ዋንጫን ለማምጣት ይጠቅማሉ ተብሎ ስለሚታሰብ ሚኬል ሜሪኖን ለማስፈረም ሚኬል አርቴታ ቆርጦ እንደተነሳ ነው እየተገለጸ የሚገኘው። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ በቀጣይ አንድ አማካይ እንዲገዛላቸው ነው እየጠየቁ የሚገኙት። ከዛ በተጨማሪ ከተጫዋቹ ከራሱ ጋር፣ ከሚኬል ሜሪኖ ጋር ጭምር ሚኬል አርቴታ ስልክ ልውውጦችንም እንዳደረጉና በጣም እንደሚፈልጉት እንደነገሩት ነው እየተዘገበ የሚገኘው። የመጀመሪያ ምርጫቸውም የሪያል ሶሴዳዱ የመሀል ሜዳ ተጫዋች ሚኬል ሜሪኖ መሆኑን ነው በርካቶች እየገለጹ የሚገኙት። ሪያል ሶሴዳዶች አሁን ላይ ውሉን እንዲያራዝም ጥያቄ አቅርበውለታል። ነገር ግን ተጫዋቹ የሚስማማ አይመስልም። ከአርሰናል በተጨማሪ ግን በጣም ብዙ ክለቦችም የዚህ ተጫዋች ፈላጊዎች ናቸው። ለምሳሌ የስፔኖቹ ሁለቱ giant ክለቦች ባርሴሎና እና አትሌቲኮ ማድሪድም የዚህ ተጫዋች ፈላጊ ናቸው። አትሌቲኮ ማድሪድ ለምሳሌ ሳውል ኒጉዌዝን በዚህ የዝውውር መስኮት ወደ ሲቪያ ስለሸኘ በዛ ቦታ ላይ ሚኬል ሜሪኖን አምጥተው ማስፈረም እንደሚፈልጉ ፋብሪዚዮ ሮማኖ ገልጿል። ባርሴሎናም እንዲሁ የሚኬል ሜሪኖ አድናቂ ናቸው። ነገር ግን አሁን ላይ ተጫዋቹ ሙሉ ትኩረቱ ወደ ለንደኑ ክለብ አርሰናል እንደሆነ ነው እየተገለጸ የሚገኘውና ወደ አርሰናል ለመዘዋወር የሚደረጉ ንግግሮችም አሁን በጥሩ ሁኔታ ላይ እንዳሉ ነው ኒኮላ ሼር መረጃውን እያጋራ የሚገኘው። ሚኬል ሜሪኖ እስከ 2028 በሚያቆይ ኮንትራትም ነው አርሰናልን ለመቀላቀል ፈቃደኛ መሆኑ የተነገረው። በሚቀጥሉት ጥቂት ቀናት ውስጥ ከሪያል ሶሴዳድ ጋር ከስምምነት ይደርሳሉ ተብሎ ነው የሚጠበቀው። ግቦችን በማስቆጠር፣ አሲስቶችን በማድረግ በጣም ጥሩ ክህሎት ያለው ተጫዋች እንደሆነ ይነገራል። የስፔን ብሔራዊ ቡድንን ከተመለከታችሁ፣ በተለይ ከጀርመን ጋር በነበረው የአውሮፓ ዋንጫ ላይ የተመለከታችሁ ቤተሰቦቻችን ደግሞ ይህንን ተጫዋች የተመለከታችሁት ይመስለኛል። በዛ ጨዋታ ላይ ወሳኛዋን ሁለተኛዋን ጎል፣ የማሸነፊያን ጎል ያስቆጠረው ሚኬል ሜሪኖ ነበርና በርካቶች በዛ ጨዋታ ያስታውሱታል። ሪያል ሶሴዳድንም ዘንድሮ በደንብ ሲከታተሉት እንደነበር የአርሰናል ስካውቶች ይገለጻል። በእርግጥ የመጀመሪያ target ኣቸው የነበረው በሪያል ሶሴዳድ ቤት ማርቲን ዙቢሜንዲ ነበር። ነገር ግን የእሱ ተጫዋች የመውጣት እድሉ ጠባብና ገንዘቡም ደግሞ ከፍተኛ ከመሆኑ ጋር በተያያዘ እሱን ለመመልከት የሄዱት መልማዮችም በዛው ሚኬል ሜሪኖንም ተመልክተው እንደመጡና እንደወደዱት የሚገልጹ ዘገባዎች እየወጡ ነው። ስለዚህ በቀጣይ አርሰናል በአማካይ ስፍራ ላይ ሚኬል ሜሪኖን የማስፈረም እድሉ እጅጉን ላቅ እያለ እንደመጣ ዘገባዎች ይጠቁማሉ። ሌላኛው የአርሰናል ደጋፊዎች ወይም ደግሞ የአርሰናል ባለቤቶችም የሚያነሱት ጉዳይ አርሰናል ዘንድሮ አጥቂ ያስፈርማል ወይ የሚለው ጥያቄ በበርካቶች በጉጉት የሚጠበቅ ጥያቄ ከሆነ ሰንበትበት ብሏል። በሚኬል ሜሪኖ ላይ እንግዲህ ትኩረታቸውን አድርገው ከጨረሱና ወዲያው ዝውውሩን ከፈጸሙት ወደ ሌሎችም ተጫዋቾች ፊታቸውን ያዞራሉ ተብሎ ይጠበቃል። በአጥቂ መስመር ላይ አሁን ላይ ስሙ እየተያዘ የሚገኘው ቪክተር ሂዮከርስ ነው። ሰሞኑን በተደጋጋሚ ከዚህ ተጫዋች ጋር የተያዘ የተለያዩ ዘገባዎችን ወደ እናንተ አንስተናል። ነገር ግን የዚህ ተጫዋች የመምጣት እድሉ አሁን ላይ ጠባብ እንደሆነ ነው የሚነሳው። አንደኛ ከተለጠፈበት ዋጋ አንጻር፣ ሁለተኛ ደግሞ አርሰናሎች በይበልጥ ትኩረት አድርገው የሚሰሩት በቡካዮ ሳካ ቦታ ላይ ተፎካካሪ ወይም ደግሞ ለቡካዮ ሳካ እረፍት መስጠት የሚችል አይነት ተጫዋችን ማምጣት እንደሆነ ይገለጻልና የቪክተር ሂዮከርስና የፊት መስመር 9 ቁጥር አጥቂ በአርሰናል ቤት የመቀላቀል እድላቸው አሁን ላይ ጠበብ እያለ መጥቷል። ቀጣይ target ኣቸው ግን ምናልባት ጀርመናዊው ሊሮይ ሳኔ የመሆን እድሉ ሰፊ ነው ብለው በርካቶች ያነሳሉ። ቲም ኒውስ ኤንቲክስ የሚባለው ከአርሰናል ጋር በተያያዙ ውስጣዊ መረጃዎችን በማውጣት የሚታወቀው ዘጋቢ ሊሮይ ሳኔ ምናልባት ወደ አርሰናል ሊዘዋወር እንደሚችል ገምቷል። ምክንያቱም አንድ ጀርመናዊ ተጫዋች ከአርሰናል ጋር ለመስማማት ቀርቧል የሚሉ አይነት መረጃዎች ከዚህ በፊት ሲወጡ ስለነበር ያ ተጫዋች ሊሮይ ሳኔ ነው የሚል ድምዳሜ ላይ እንደደረሱ ነው እየተገለጸ የሚገኘው። ተጫዋቹ ግን ሰሞኑን ቃለ መጠይቆች ተደርጎለት ነበርና በባየር ሙኒክ የመቆየትና እዛው ኮንትራቱን የማራዘም ፍላጎቶች እንዳሉት የሚያሳዩ መረጃዎችን ነው ሲሰጥ የነበረው። ስለዚህ ለማስፈረም በጣም ከባድ ሊሆን እንደሚችል ይታወቃል። ነገር ግን ለማስፈረም እድሉን ይጠብቃሉ ተብሎ ነው የሚጠበቀው። ከዛ በተጨማሪ ግን አርሰናል ቤት የሚለቁ ተጫዋቾችም እንዳሉ ይታሰባል። አሁን በግራ መስመር ተከላካይ ላይ አርሰናል የሚፈልገውን ብቃት ያገኘ ይመስላል፣ ወይም አርቴታ የሚፈልገውን ተጫዋች ያገኘ ይመስላል። ከዚህ በፊት በእርግጥ ዮሬል ሃቶ የሚባል ተጫዋችንም ከአያክስ አምስተርዳም ለማስፈረም ፍላጎት ነበራቸው። የባየር ሌቨርኩሰኑን ተከላካይ ፒሮ ሂንካፒየንም ለማስፈረም ፍላጎቱ እንደነበራቸው እናስታውሳለን አርሰናሎች። ነገር ግን እነዚህ ሁለት ተጫዋቾችን ማምጣት አልቻሉም። ከዛ በኋላ ትኩረታቸውን ያደረጉትና በተለይ ደግሞ በአውሮፓ ዋንጫው ላይ በጣሊያን ብሔራዊ ቡድን ትልቅ ስኬትን ያስመዘገበው ሪካርዶ ካላፊዮሪን ተመለከቱትና በዛ ቦታ ላይ እሱ ነው የሚሆነው ብለው ድምዳሜ ላይ ደረሱ። ከድምዳሜ እንደደረሱም አልቀሩም። ይኸው ተጫዋቹን አስፈርመውታል። ስለዚህ በዛ ቦታ ላይ የነበሩ ተጫዋቾች አሁን excess ይሆናሉ። ኬራን ቴርኒ ክለቡን ለቆ አልወጣም፣ በውሰት ነው ሪያል ሶሴዳድ አምና ሲጫወት የነበረው። ጃኮብ ክቬር በዛ ቦታ ላይ የሚጫወት ሌላኛው ተጫዋች ነው። ኦሌክሳንደር ዚንቼንኮም ሌላኛው በዛ ቦታ ላይ መጫወት የሚችል ተጫዋች ነው። እንዲሁም የዛ ቦታ ተጫዋች ነው። ከዛ በተጨማሪ inverted እያደረገ ወደ መሀል ሜዳ ላይ መግባት ቢችልም ነገር ግን ተሰላፊነቱ የግራ ተከላካይ ስፍራ ላይ ነው እና ከዛ በተጨማሪ ቶሚያሱም በዛ ቦታ ላይ መጫወት እንደሚችል ይታወቃል። እንዲሁ ጁሪያን ቲምበርም የመጫወት ክህሎት እንዳለው ይነገራል። ስለዚህ በአንድ ቦታ ላይ በጣም ክምችት እንዳለ ይነገራል እና በዚህ ቦታ ላይ ተጫዋቾችን የመልቀቅ እድላቸው አሁን ላይ ሰፊ ነው ተብሎ ይታሰባል። ስለዚህ ወይ ኦሌክሳንደር ዚንቼንኮ አሊያም ደግሞ ጃኮብ ክቬር የመልቀቅ እድላቸው ሰፊ ነው ተብሎ ይታሰባል። በይበልጥ ግን የጃኮብ ክቬር ከዚህ ክለብ የመልቀቅ እድሉ ሰፊ ነው ተብሎ ነው የሚታሰበው። አርሰናሎች አሁን ላይ የሚገኙት በአሜሪካ ነው። የተለያዩ የወዳጅነት ጨዋታዎችን እያደረጉ ይገኛሉ። የ pre-season ቆይታቸውን ከአሜሪካ ጨርሰው ወደ እንግሊዝ ሲመለሱ ግን የጃኮብ ክቬርን ጉዳይ ለመወሰን ንግግሮችን ለማድረግም እንደሚወስኑ ነው የሚጠበቀው። ስለዚህ በዛ ቦታ ላይ ተጫዋቾችን ይለቃሉ ተብሎ ነው የሚጠበቀው። ሌሎች ተጫዋቾችን በአርሰናል ቤት ይለቃሉ ተብሎ ይታሰባል። ሌላኛው ተጫዋች የሆነው ኤዲ ኢንኪቲያህም ከክለቡ የመልቀቅ እድሉ ሰፊ ነው። እንዲሁ ደግሞ ሪስ ኔልሰንም በጣም ታዳጊ ታዳጊ የምንላቸው ተጫዋቾች ከአርሰናል ቤት የመልቀቅ እድላቸው ሰፊ ነው ተብሎ ነው የሚታሰበው። በተለይ ኤዲ ኢንኪቲያ አሁን ላይ በቡድን ውስጥ የተሰላፊነት እድልን እያገኘ አይደለም። ካይ ሃቨርትስ እንዲሁ ደግሞ ጋብርኤል ሄሱስ በዛ ቦታ ላይ የተፈራረቁ ጨዋታዎችን እያደረጉ ይገኛሉና ኤዲ ኢንኪቲያ በዛ ቡድን ውስጥ ቦታ ያለው አይመስልም። ስለዚህ ወደ ፈረንሳዩ ክለብ ኦሎምፒክ ደማርሴ የማምራት እድሉ አሁን ላይ ሰፊ የሆነ የመጣ ይመስላል። ሪስ ኔልሰንም እንዲሁ ክለቦችን እየፈለገ ነው የሚገኘው። ነገር ግን ከእንግሊዝ ሌስተር ሲቲ የዚህኛው ተጫዋች ፈላጊ እንደሆነ ተደጋጋሚ ጊዜ ሲነሳ እንደነበረ እናስታውሳለን እና ምናልባት በዛው በእንግሊዝ ፕሪሚየር ሊግ ሊቆይ የሚችልበት እድሉ አለው። ስለዚህም ሌስተር ሲቲንም ሊቀላቀል የሚችልበት እድሉ እንዳለው ነው እየተገለጸ የሚገኘው። አርሰናሎች አሁን ላይ በዝውውር ጉዳይ ላይ እነዚህን ጉዳዮች ነው በደንብ እየተመለከቱ የሚገኙት። ነገር ግን የአርሰናል ደጋፊዎች በተለይ በሁለቱም ቻናላችን ላይ በጣም ጥያቄዎችን ያቀርቡልናል። አጥቂ ማስፈረም አለበት አርሰናል የሚል አይነት ሀሳቦችን ሲሰጡን እንመለከታለን እና አርሰናሎች አጥቂ ለማስፈረም አሁን ላይ እንቅስቃሴዎችን እያደረጉ እንዳልሆነ ነው ለመግለጽ የሚቻለው። በተለይ ፋብሪዚዮ ሮማኖ ትላንትና እንዳጋራው ከሆነ ያንን ነገር ነው መግለጽ የሚቻለው። በእርግጥ ቅድም እንዳልኩት ከቪክተር ሂዮከርስ ጋር የተለያዩ ንግግሮች እንደነበሩ ይገለጻል። እንደውም በዝውውር መስኮቱ መጨረሻ ቀናት ላይም እንቅስቃሴዎችን ሊያደርጉ የሚችሉበት እድሉ እንዳላቸው በርካቶች ሲያነሱ ነበር። ያኔ ስፖርቲንግ ሊዝበን ዋጋውን በደንብ ይቀንሰዋል የቪክተር ሂዮከርስን የሚል አይነት ሀሳብ እንደነበራቸው ይታወሳል። አርሰናል ግን ምናልባት ሊያስፈርም የሚችልበት እድሎች ሊኖሩ ይችላሉ። ነገር ግን አሁን ላይ ትልቅ ትኩረት አድርገው የሚንቀሳቀሱት ለቡድኑ አዲስ ኃይል መሆን የሚችል የመስመር አጥቂን በማምጣት ላይ እንደሆነ ነው በዝውውር ጉዳዮች ላይ በጣም ታማኝ ነው ተብለው ከሚነሱ ሰዎች መካከል ፋብሪዚዮ ሮማኖ ይህንን ነገር ያረጋገጠው። በቀጣይ ቀናት የሚፈጠሩ ነገሮችን በአርሰናል ቤት እንዲሁ እየተከታተልን ወደ እናንተ ማድረሳችንን እንቀጥላለን። ከአርሰናል ጋር የተያዙ ግን አዳዲስ ጉዳዮች እነዚህ ነው የሚመስሉት። እናንተም ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ስማችሁንና አድራሻችሁን እየጠቀሳችሁ ደግሞ ሀሳቦቻችሁን ብታደርሱን መልሰን ወደ እናንተው ለማድረስ የተሻሉ እድሎችን ይሰጠናልና እንደዛ እንድታደርጉልን በአክብሮት ነው የምንጠይቀው። ከዛ በተጨማሪ ግን ሀሳብ አስተያየቶቻችሁንም ስጡን፣ ቪዲዮአችንንም like እያደረጋችሁ አበረታቱን። ለወዳጅ ዘመድም share ማድረጋችሁን አትርሱ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁንም እንዳትረሱ። ይሄ ሁለተኛው ቻናላችን ነው፣ አዲስ ስፖርት ልዩ ይባላል። ዶክመንተሪና እንዲሁ ደግሞ የትንታኔ ፕሮግራሞችን ወደ እናንተም የምናደርስበት ቻናላችን ነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ ከልብ አድርጌ ነው የማመሰግናችሁ። ዕለተ ረቡዕ ሐምሌ 24 ቀን 2016 ዓ.ም የተለያዩ ስፖርታዊ ትንታኔ ፕሮግራሞችን ያቀረብንበት ፕሮግራማችን ይህንን ነው የሚመስለው። ፉአድ ባህሩ ከእናንተ ጋር ፕሮግራሙን እየመራው ቆየሁኝ። አብራችሁኝ ስለነበራችሁም ከልብ አድርጌ አመሰገንኩኝ። መልካም የስራ ቀን እንዲሆንላችሁም በአክብሮት ተመኘሁ።